ወዮላችሁ ስለ እምነታችሁ መፈተን ተሰናክላችሁ ለምትገኙ፣ ወዮላችሁ ልዝብ እምነትን ለምታራምዱ፣ ወዮላችሁ የምታመልኩትን አምላክ ጠንቅቃችሁ ለማታውቁ። ብዙዎች ስላላወቁት ባለማስተዋል ጠፉ ተብሎ እንደተጻፈ የእናንተም ዕጣ ፋንታ እንዲያ ይሆናልና ፍሩ። በራድም ትኩስም አይደላችሁምና እንዲያው ለብ ስላላችሁ ልትጠፉ ነውና ንስሐ ግቡ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በእምነታችን ጉድለት ምክንያት በሕይወታችን ስለሚከሰቱ ስለተከሰቱም ነገሮች አምላክን ማማረር አቁመን የእምነት ምንነትን ተረድተን በእምነታችን ጸንተን እንድንኖር አባታችን አባ አምሃ ኢየሱስ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አእምሯችሁ በሚያየው ነገር ዝሎ ለመንፈሳዊ ነገር ግድም የማይሰጣችሁ ግድ የለሽ ሰው እያደረጋችሁ ነው ያሉት አባታችን አባ አምሃ ኢየሱስ ካላችሁበት ድንዛዜ ንቁ፣ ሁሉን አድራጊውን ሁሉን ፈጣሪውን የሁሉ ጌታ የሆነውን ክርስቶስን አጥርታችሁ ታዩ ዘንድ በእምነታችሁ ጠንክሩም ብለዋል። አክለውም በቅዱስ ቃሉ በድንግዝግዝ መጓዝህን ታቆም ዘንድ አጥርተህ እንድታይ የሚረዳህን ኩልን ከኔ ግዛ ተብሎ እንደተጻፈ እኛን ከኃጢአት ባርነት በክቡር ደሙ የገዛንን የዋጀንን አምላካችንን አጥርተን ለማየት በእርሱ ለመታመን ከዓለምም የሚደርስብንን ፈተና ተቋቁመን ለማለፍ ወደ ቃሉ መቅረብ በእምነት መበርታት ይገባናልም ብለዋል። በዚያን ጊዜ ብዙዎች ወደ እርሱ እየቀረቡ ማንነቱን ለማወቅ ይጥሩ ነበር። እናም ትምህርቱን ይሰሙ ነበር። እርሱም በመካከላቸው ሆኖ ወንጌልን ይሰብካቸው፣ የታመሙትን ይፈውሳቸው፣ የእጆቹን ታምራት አይተውም ሆነ ሰምተው ያመኑትን ያድናቸው ነበረ። ለታመሙት መድኃኒት አንተ ነህ ተብሎ እንደተጻፈውም ፈውሰ ሥጋ እርሱ ኢየሱስ ክርስቶስ እንደሆነም ተረዱ ተብሎ እንደተጻፈ እኛም ምዕመናን የቱንም ያህል ችግር ቢበረታብን መከራው ቢያይልብን የታመንነው ጌታ ከችግራችን ሊያወጣን ከሕመማችን ሊፈውሰን እንደሚችል በፍጹም ልባችን ልናምን ይገባል። ጌታችን ወደ ቅፍርናሆም በገባ ጊዜ ልጁን እንዲያድንለት የጠየቀውን የመቶ አለቃውን ታሪክ መጥቀስ ለዚህም ምሳሌ ነው። እርሱም ወደ ጌታችን መጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችንም እኔ መጥቼ ፈውሰዋለሁ አለው። የመቶ አለቃውም አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃልህ እዘዝ ልጄም ይድናል አለ። ጌታችንም ኢየሱስ ክርስቶስ የመቶ አለቃውን እምነት በማድነቅ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘውም ብሎ መሰከረለት። ከዚያም እንደ እምነት ይሁንልህ አለው። በዚያች ሰዓት ልጁ ዳነለት። እምነት ኃይልን ታደርጋለችና ጌታችን በተቀደሰ እጁ ሳይነካው ልጁ በቃሉ ብቻ ተፈወሰ እንደሚል ቅዱስ ቃሉን የኛም እምነት ካለን እምነት ኃይልን ታደርጋለችና ጌታችን በተቀደሱ እጁ እንኳን ሳይዳስሰው ልጁ በቃሉ ብቻ ተፈወሰ እንደሚል ቅዱስ ቃሉ የኛም እምነት ካለብን ችግር ሊልቅ ይገባል። በዮሐንስ ወንጌል እንደተጻፈውም ቤተሳይዳ በምትባል አንዲት መጠመቂያ ውስጥ የውሃ መንቀሳቀስን እየጠበቁ በሽተኞችና ዕውሮች አንካሶችም ሰዎች የሰለሉ ብዙ ሕዝብም ይተኙ ነበረ። አንዳንድ ጊዜም የጌታ መልአክ ወደ መጠመቂያው ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባው ከማንኛውም ካለበት ደዌ ጤናማ ይሆን ነበር እንደተባለ እኛም በእምነት ሆነን ጸበልን ከተጠቀምን እምነት ከተቀባን በምድር ካለውና በምድር የሕክምና ጠበብቶች መድኃኒት ወይንም ፈውስ የለሽ ከተባለ ማንኛውም ደዌና በሽታ ወይንም ወረርሽኝ እንደሚያድነን የእግዚአብሔር ቃል የታመነ ነው። ምክንያቱም እምነትህ አዳነች ተብሎ እንደተጻፈ የሚያድነን አዳኝነቱ በአምላካችን ላይ ያለ ፍጹም እምነታችን ነው። ከዚህም በተጨማሪ የእግዚአብሔር ባለሟሎች የሆኑት ጻድቃን ሰማዕታት ሁሉ በተሰጣቸው የሰውን ልጅ የመጠበቅ የመማለድና የመፈወስ ቃል ኪዳን በመታመን ከማንኛውም ደዌ ሥጋ ወይንም በሽታ እንደምንፈወስ ልናምን ይገባል። በዚህም የማዳን ቃል ኪዳን እንፈወሳለን። ነገር ግን ለራስ ምታትና ለትንንሽ የቁርጥማት ህመም መድኃኒት መውሰድ የለመደ ሕዝብ ጸበል ያድናል ብሎ ለማመን ተቸግሯል። አይደለም በየጊዜው አዳዲስ ገዳይ በሽታ ተስፋፍቶ ይቅርና ትንሽ ህመም ሲይዘን እንኳን ወደ ሆስፒታል እንሮጣለን። ይህም በሳይንሳዊ ሕክምና እንድንመካ አድርጎናል። ትኩረታችንንም ቴክኖሎጂ ባፈራው ሕክምናዎች ብቻ ሆኗል። ነገር ግን ፈውሰ ሥጋን የሚሰጠን አምላክ እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና እርሱን ፈጽሞ ሊያድነን እንደሚችል በሙሉ ልባችን ልናምን ይገባል። ደግሞም በክርስቶስ ክርስቲያን ለተባለ ለእኛ ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እምነት የድህነታችን መሰረት ነው። በፈተናና በመከራ ለተሞላው ክርስቲያናዊ ሕይወታችን ለጠላት ከመሸነፍ ሆነ በኃጢአት ከመውደቅ የሚያድነን እንዲሁም በተስፋ ነገን እንድንጠብቅ የሚረዳን እምነታችን ነው። ዘወትር በጸሎት አምላካችንን ድህነተ ሥጋንና ድህነተ ነፍስን ለምንማጸን እርሱ እግዚአብሔር ቸርነቱና ምሕረቱ የበዛ ነው። የሰው ዘር በዚህ ምድር የመኖሩ ምክንያት ባለመታዘዙ ነውና በተለያዩ በሽታዎችና ደዌዎች ሲያዝና በሕመም ሲሰቃይም ይኖራል። አንዳንድ ጊዜ ፈውሰ ሥጋን ሲያገኝ፣ በሌላ ጊዜ ደግሞ ወደማይመለስበት ዓለምን በሞት ይለያል። ሆኖም ድህነተ ሥጋን ከአምላካችን እናገኝ ዘንድ እምነት ያስፈልገናል። በማርቆስ ወንጌል እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በሚገኝበት ምኩራብ መጥተው የምኩራቡን አለቃ ልጅ ሞታለች፣ እንግዲህ መምህርን አታድክመው ሲሉት ጌታችንም ለምኩራቡ ሹም እመን እንጂ አትፍራ አለው። ከጴጥሮስና ከያዕቆብ ወንድም ከዮሐንስ በቀር የሚከተለውን ማንም እንዳይኖር ከከለከለም በኋላ ወደ ምኩራቡም ሹም ቤት ገባ። በዚያም ጊዜ ሲታወኩና ሲያለቅሱ እጅጉን ሲጮሁም ሰዎችን አገኛቸው። ገብቶም ለምን ትጮኻላችሁ? ለምንስ ታለቅሳላችሁ? ልጅቱ ተኝታለች እንጂ አልሞተችም አላቸው። የብላቴናይቱንም እጅ ይዞ አንቺ ብላቴና ተነሽ አላት። ያን ጊዜ ያችን ብላቴና ተነስታ ወዲያና ወዲህ ተራመደች። ዕድሜዋም 12 ዓመት ነበረ። እነርሱም እጅግ ተደነቁ። ታዲያን ይህንን ድንቅ ታምር ያደረገ አምላክ ከበሽታና ከክፉ ደዌ ማዳን እንደሚችል ማመን የኛ ፋንታ ነው። ፍራቻ ጥርጣሬን ይፈጥራል። ያም የእምነት መጉደልን በሰዎች ዘንድ እንዲኖር ከማድረጉም ባሻገር የእኛን መክሊት ያሳጣል። ዕጣ ፋንታችንን መዳን ሆኖ እኛ ግን በመጥፊያ ጎዳና እንድንጓዝም ያደርገናል። በመሆኑም ካሳለፍነው ወይንም ከምንኖረው ሕይወት ተሞክሮ ከስህተትም በመመለስ በእያንዳንዱ ምግባራችን እግዚአብሔር አምላክ መኖሩን አምነን ሐሳባችንንና ልባችንን መሻታችንን እንዲፈጽምልን ለእርሱ መተው ይጠበቅብናል። ጌታችን ኢየሱስ ክርስቶስ በዘመነ ስጋዌው ለሐዋርያት እንዳስተማራቸው እምነት ኃይልን ታደርጋለች። ይህንንም ጌታችን ሲገልጽ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዛችኋል ብሏል። በማርቆስ ወንጌል ምዕራፍ 6 ከቁጥር 12 እንደምናነበው 12ቱ ሐዋርያት ሁለት ሁለት አድርጎ ወንጌልን እንዲያስተምሩ በላካቸውም ጊዜ ወጥተው ሁሉን ንስሐን ይገቡ ዘንድ ሰበኩ። ብዙ አጋንንትንም አወጡ። ብዙ ድውያንንም ዘይት እየቀቡ ፈወሷቸው። በእርግጥ የተመረጡ ቅዱሳን ፈውሰ ሥጋን የማድረግ ስልጣን ከእግዚአብሔር ዘንድ የተሰጣቸው ቢሆንም በእነርሱ ለመዳን በፍጹም ልብ ማመን ያስፈልጋል። ያለበለዚያ ግን ቅጣቱ በነፍስም በስጋም የከፋ ነው። ጌታም ለሐዋርያቱ ከማይቀበላችሁና ከማይሰሟችሁም ሀገር ከዚያች ሀገር ወጥታችሁ ምስክር ሊሆኑባቸው የእግራችሁን ትቢያ አራግፉ፣ እውነት እውነት እላችኋለሁ ከዚያን ከተማ ይልቅ በፍርድ ቀን ሰዶምና ጎሞራ እረፍትን ያገኛሉ ብሏቸዋል። እምነት ሲኖር ተስፋ ይሆነናል። ተስፋም ወደ አምላካችን ያቀርበናል። ይህንን ነገር አስተውሎ ተመስገንን ማወቅ ከኛ ይጠበቃል። ሰው ከአምላኩ ከራቀ የሰይጣን ባሪያ ሆኖ በሕይወት ዘመኑ ሁሉ ኃጢአትን፣ ክፋትን፣ ተንኮልን እንጂ በጎነትን፣ ጥሩነትን፣ መልካም ምግባርን አይፈጽምም። ፍቅር፣ ሰላምና ደስታንም አያገኝም። በዚህም ወቅት እኛም እነዚህን ነገሮች ያጣነው በምንሰራው ኃጢአት የተነሳ ነው። ዛሬ ላይ ሀገራችን ውስጥ ሰላም ከጠፋ ቆይቷል። እርስ በርስ ተጣልተናል። የፍቅር ትርጉምን እስክንረሳ ጥላቻ በመካከላችን ተፈጥሯል። መኖራችን ለስጋ እንጂ ለነፍሳችን አልሆነም። አብዛኛውም ሰው ስጋዊ ድሎትን በማስበለጥና ዓለማዊ ሕይወትን በመምረጥ የዕለት ተግባራችንን ከፈጣሪ የሚያርቅ እርሱን የሚያስከፋም ብቻ ሆኗል። በተለያዩ ስፍራዎች የምንሰማው ወሬ ሙሉ በሙሉ ወይንም በከፊል ሐሰት የተሞላበት ነው። የብዙዎቻችንም ኑሮ ከጥቅም ጋር የተያያዘ በመሆኑ የሥራ ኃላፊነታችንን የይድረስ የይድረስ እናከናውናለን። ትዳራችን በጥቅም ላይ የተመሰረተም ሆኗል። በቤተሰባችንም መካከል መተሳሰብ፣ መቻቻል እንዲሁም መተጋገዝ ባለመኖሩ ማህበራዊ ሕይወታችን ደካማ ሆኗል። ይህም አንድነት እንዳይኖረን አድርጓል። እንዲሁም በቤተ ክርስቲያን ሆኖ ስርዓተ አምልኮትን ለመፈጸም ያለንን ፍላጎት አንድነትና ትጋትን ይቀንስብናል፣ ብሎም ከተቀደሱ ስፍራዎችም ያርቀናል። ታዲያን ሁልጊዜም ግን ማስታወስ ያለብን ነገር ቢኖር ሁሉን የሚያይ አምላክ እንዳለ በማመን ዘወትር ከእርሱ ትእዛዝ መውጣት እንደሌለብን ሲሆን የእኛን ድህነት እንጂ ጥፋትን የማይፈልገው አምላካችን እግዚአብሔር ያድነን ዘንድ ከሁሉም አስቀድሞ እምነት ሊኖረን ያስፈልጋል እያለን እኛም አሁን ከመጣብን ቸነፈር እንደሚታደገን አምነን ያለ ፍርሃት በጸሎትና በበጎ ምግባር እንትጋ እያለን መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።